የIMF ፕሬዝዳንት ክርስቲና የ World Bank vice president የነበረች፣ እሷን በጣም ማመስገን አስፈላጊ ነው። ሁለተኛ የ World Bank ፕሬዝዳንት አጄ፣ ምክትሉም አን፣ በተለይ አጄ የሶስተኛ ዓለም ችግር የሚገባው ሰው ነው። አጄንም በጣም ማመስገን እንፈልጋለን።
እነዚህ ስማቸው ተጠቅሶ አጨብጭቡላቸው የተባለላቸው ኢትዮጵያውያንን እንኳን ደስ አላቸው ያስባለ ውሳኔ ጽፈው ቤተ መንግስት ያቀረቡት የአይኤምኤፍ ዳይሬክተርና የዓለም ባንኩ ፕሬዚዳንት ያዘዙት ሕግ በዚህ ሳምንት በፓርላማ ሕግ ሆኖ ወጥቷል። ምንም እንኳን ጠቅላይ ሚኒስትር አብይ ይጠቅማል ብለውት ለአገር የጠቀመ አንድም ውሳኔ አንድም ሰው ባይኖርም፣ እነዚህን ሁለት ሰዎች አጨብጭባችሁ አመስግኑ ሲባል የባንክ ፕሬዝዳንቶች፣ የኢኮኖሚ ኤክስፐርቶችና የቢዝነስ ሰዎች ጮክ አድርገው አጨብጭበዋል። አብይ እንኳን ደስ አላችሁ ብለው በድል አድራጊነት የተናገሩት ጦርነት፣ እሳቸው እንኳን ደስ አላችሁ ብለው የተሳካ ግጭትና ውሳኔ በሕዝብና ሀገር ላይ በጎ ጥቅም ሲኖረው የታወቀበት አንድም አጋጣሚ ባይኖርም፣ እንኳን ደስ አላችሁ ብለው ያስጨበጨቡት ታዳሚ ግን የያዘውን ጥሎ ሁለት እጆቹ ለማማታት አልሰነፈም። እናም ክርስቲናና አጄ እንዲህ ከተጨበጨበላቸው ከወራት በኋላ ያጻፉት ሕግ ባለፈው ማክሰኞ በፓርላማ ጸድቋል። ሕጉን የራሱ ያገዛዙ አጃቢዎች፣ የጦርነትና የእልቂት አጋፋሪ የፓርላማ አባላት የነጠቃ አዋጅ ነው፣ የዝርፊያ ሕግ ነው ወዘተ ብለው ጠርተውታል። እነ ተስፋዬ በልጅጌ ግን የንብረት ታክስ የሚል ስያሜ አውጥተውለት በዚሁ እንዲጠራ አጸድቀውታል። ከዋሽንግተን ትዕዛዝ ሰጥቶ እነ ጌዲዮን ጽፈውት ለዚሁ ፓርላማ የቀረበው ይሄው አዋጅ ባጭሩ ሲቀመጥ በኢትዮጵያ የትኛውም ከተማ የሚገኝና የቤት ባለቤት የሆነ ዜጋ በሙሉ ግብር ይክፈል የሚል ነው። ሆኖም ይህ የቤት ባለቤቶችን ብቻ የሚመለከት ነው ተብሎ የሚታለፍ አይደለም። በኢትዮጵያ ውስጥ ዜጎች አንድም የቤት ባለቤት ሆነው ሁለትም ተከራይተው ሶስትም በደባልነት እንደሚኖሩ ይታወቃል። ይህ ግብር በቀጥታ የማይመለከታቸው ምናልባት በደባልነት የሚኖሩትን ብቻ ሳይሆን አይቀርም። መንግስት በቤት ባለቤቶች ላይ የተቆለለ ታክስ ሲጥል፣ የቤት ባለቤቶች ደግሞ በተከራዮቻቸው ላይ ይህንኑ ለታክስ የከፈሉትን ወጪ እንደሚያቻችሉት ሳያልሙት የተፈታ ነው። ለመሆኑ አንድ የቤት ባለቤት ግብር የሚከፍለው ስንትና እንዴት ነው? ማን ምን ያህል ይከፍላል? ማንስ ከመክፈል ይተርፋል? መቼስ ይተገበራል? ይህንን ግብር አልከፍልም የሚልስ ሰው ዕጣ ፈንታው ምን ይሆናል? ንብረቱ ይወረሳል ወይስ ሰውየው ይታሰራል? ወይስ ሌላ መፍትሄ አለ? ለመሆኑ ይህ አዋጅ በሁሉም የአገሪቱ ክልሎች ውስጥ ባሉ ከተሞች ይፈጸማል ሲባል ተገቢነት አለው ወይ? ራሱን ሕገ መንግስቱንስ መጣስ አይደለምን? የፌዴራሉ ፓርላማ ለሸዋሮቢት፣ ለአድዋ ወይም ለነቀምትና ለአሳይታ ሕግ የሚያወጣው በየትኛው ስልጣኑ ነው? ይህ አገዛዝ የንብረት ማስመለሻ አዋጅ ብሎ ባወጣ በሳምንቱ የንብረት ታክስ ማውጣቱ ለምንድን ነው? በእርግጥ ኢትዮጵያን ለአይኤምኤፍና ዓለም ባንክ አሳልፈው የሸጡት የብልጽግናው ጥቂት ባለስልጣናት ይህንን አዋጅ በሕዝብ ላይ ሲጭኑ ሌላ አገር ቢሆን ዝም ይባሉ ነበር ወይ? እነዚህን ጥያቄዎች አዋጁን አጣቅሰን፣ የሕግ ባለሙያዎችን አነጋግረን፣ የፖለቲካል ኢኮኖሚና የርዕዮተ ዓለም መጽሐፍትን አገላብጠን በዝርዝር እንመለከተዋለን። ቤት ያላቸው ግን አንዳችም ገቢ የሌላቸው ሰዎች ጭምር ይህንን ታክስ እንዲከፍሉ የሚገደዱበት አሰራር ተደንግጎበታል። ከዘመናት በፊት የማምሻ ዕድሜን አሳልፍበታለሁ ብለው ዕቁብም ጥለው በማህበርም ተደራጅተው አሊያም በሌላ መንገድ ቤት የሰሩ፣ ዛሬ ግን ጡረተኛ የሆኑ ሰዎች አለኝ ብለው በሚመኩበት ቤታቸው ምናልባትም ከጡረታ ደሞዛቸው የላቀ ግብር የሚያስከፍላቸው ሁኔታ ሊፈጠር ይችላል። አንድ ባንድ እንመልከተው።
አንድ የመንግስት ሰራተኛ በደሞዙ ቤተሰብ መርቶበት 35% ታክስ ከፍሎበት ተበድሮ ደግሞ መኖሪያ ጎጆ ቀልሶ ለዛም ደግሞ የብድር እየከፈለ እዛም ላይ property tax መክፈል እኔ ከመቀማት ነጥዬ አላየው።
ከዜጎቹ ጋር ምቀኝነት የገባው ኢትዮጵያን ለአይኤምኤፍ የሸጠው የብልጽግናው አገዛዝ ባሳለፍነው ሳምንት ከተቃዋሚዎቹና ከተቾቹ ንብረት የሚነጥቅበትን የንብረት ማስመለስ አዋጅ ማውጣቱ አይዘነጋም። ያ አዋጅ አንድ ዜጋ ቤት የሰራበትን ወይም የቤት ባለቤት የሆነበትን ደረሰኝ ካላቀረበ እንዲወረስ የሚያደርግ ነው። ይህ ደግሞ ዜጎች የቤት ባለቤትም ሆነው ሰነድም አቅርበው ከመወረስ የተረፈላቸው የቤት ባለቤቶች የሚከፍሉት ግብር ነው። በንብረት ማስመለስ አዋጅ ቤቱን ከመወረስ ያዳነ ዜጋ በንብረት ታክስ ይበዘበዛል ማለት ነው። ለዚያም ይመስላል የፓርላማ አባላቱ ነጠቃ ሲሉ ስም ያወጡለት። ይህ አዋጅ በከተማ ቦታ ላይ በተደረጉ ማሻሻያዎችና በከተማ ቤት ባለቤትነት ላይ የሚጣልን ታክስ ለመደንገግ የወጣ መሆኑን ቁልጭ ተደርጎ ተቀምጧል። ቤት ሰርቶ ያቀርባል ተብሎ የሚጠበቀው የብልጽግናው መንግስት ዜጎች በቀደሙት ዘመናት ካፈሯቸው መኖሪያ ቤታቸው ላይ ግብር ጥሎ ገቢውን የሚሰበስብና ለአይኤምኤፍ የሚያሳውቅ፣ ከዚያም ዶላር ተሰጥቶት ድሮን የሚገዛና የራሱን ቤተ መንግስት የሚያንጽ ሆኗል። በዚህ የንብረት ግብር መሰረት በየትኛውም የአገሪቱ ክልል ውስጥ የከተማና መሰረተ ልማት ሚኒስቴር መስፈርት አውጥቶ ከተማ ነው ባለው ቦታ ሁሉ የመኖሪያ ቤት ያለው፣ አፓርታማ ያለው፣ የማምረቻ ኢንዱስትሪ የከፈተ፣ የማህበራዊ አገልግሎት ማለትም እንደ ማከሚያ ክሊኒክና ሆስፒታል፣ ማስተማሪያ ትምህርት ቤት ወዘተ ያለው ግብር በቀጥታ ይመለከተዋል። በሌላ በኩል አንድ ትምህርት ቤት በህንፃዎቹ ምክንያት ግብር ይጣልበታል። ያንን የተጣለበትን ግብር ተከትሎ ደግሞ በተማሪዎቹ ላይ ክፍያውን ይጨምራል። አንድ ሳሙና ማምረቻ ፋብሪካ ያለው ሰው በፋብሪካው ህንፃ ምክንያት ግብር ሲጣልበት ለገበያ በሚያቀርበው ሳሙና ላይ ዋጋ ይጨምራል ማለት ነው። በሌላ አገላለጽ አንድ የቤት ባለቤት በአንድ በኩል እሱ የመኖሪያ ቤት ስላለው ለቤቱ ግብር ይከፍላል። እንደገና ልጆቹን የሚያስተምርበት ትምህርት ቤት ግብር ስለተጫነበት የሚጠይቀውን ተጨማሪ ክፍያ ይከፍላል። እንደገና የፋብሪካ ባለቤቶች የተጣለባቸውን የንብረት ግብር ለማቻቻል የሚያመርቷቸውንና ለማህበረሰቡ የሚያቀርቧቸውን ለቤት አስቤዛና ለልጆች የሚያስፈልጉ ግብአቶችን ይኸው ዜጋ እንደገና ይከፍላል ማለት ነው። የቤተሰብ አባሉን ለማሳከም ሆስፒታል ሲሄድም የቤት ግብር የተጣለበት ያ ሰው ዋጋውን በደንበኞቹም ላይ ስለሚጭነው በተመሳሳይ ይሄው ዜጋ ዋጋ ጨምሮ ይጠብቀዋል። ባጭሩ ይህ አዋጅ የቤት ባለቤቶችን በመጀመሪያ በንብረታቸው ላይ የተጣለባቸውን ክፍያ እንዲከፍሉ፣ በመቀጠል አገልግሎት ለማግኘት የሚሄዱባቸው የትኞቹም ቦታዎች የተጣለባቸውን የንብረት ግብር ለማቻቻል ብለው በተገልጋዩ ላይ የጣሉትን ክፍያ እንዲከፍሉ፣ ከዚያም በሚሸምቱት ዕቃ ላይ የተጣለን ክፍያ በተዘዋዋሪ እንዲከፍሉ የሚያስገድድ ነው። እንዲህ እያለ ሕዝብን የሚያደህየው ይህ የንብረት አዋጅ የቤት ወይም የህንፃ ባለቤት የሆኑ ሰዎች ከሐምሌ እስከ ሰኔ ባለው የኢትዮጵያ በጀት ዓመት በየዓመቱ ወይም በየሩብ ዓመቱ እንዲከፍሉ ያስገድዳል። እንደ መኖሪያ ቤት፣ ለስራ የሚውል ቤት፣ የኢንዱስትሪ መጠለያ፣ ለንግድ የተያዘ ቤትና የመሳሰሉት ቤቶች ላይ ታክስ የሚወስነው በቤቱ ታክስ የሚከፈልበት ዋጋ ላይ ተመስርቶ ሲሆን ቤቱ እንደሚገኝበት ከተማ ዋጋው ሊለያይ ይችላል። አንድ ለንግድ አገልግሎት ተብሎ የተሰራ ቤትና ለመኖሪያ ቤት ተብሎ የተገነባ ቤት የተለያየ መጠን ይኖራቸዋል ማለት ነው። እንዲያም ሆኖ ዝቅተኛውን የክፍያውን መጠን የሚወስነው የሚኒስትሮች ምክር ቤት ነው። ማለትም አብይ አህመድ የሚመሩት የነ ብርሃኑ ነጋና የነበለጠ ሞላ፣ የነ ለገሰ ቱሉና የነ ጌዲዮን ጢሞቴዎስ ስብሰባ ወረኢሉም ሆነ ነጆ፣ ጎዴም ሆነ ወሊሶ የአንድ ቤት ግብር ዝቅተኛው ዋጋ ይህን ያህል መሆን አለበት ብሎ ይወስናል ማለት ነው። ይህ እስኪሆን ድረስ ግን የቤቱን ዋጋ ተምነው እስከ 1% ድረስ ከተሞች እያስከፈሉ እንዲጠብቁ ይፈቅዳል። ለአብነት አንድ 20 ሚሊዮን ብር የሚያወጣ ቤት ያለው ሰው እስከ 200 ሺህ ብር፣ 10 ሚሊዮን ብር የሚተመን ቤት ያለው ባለንብረት ደግሞ እስከ 100 ሺህ ብር ድረስ ይከፍላል እንደማለት። ይህንን ትመና የሚያካሂዱት ደግሞ የመንግስት ተቀጣሪ ባለስልጣናት ናቸው። ሙሰኛና ዘረኛ መዋቅር የዘረጋው የብልጽግናው አገዛዝ አንድ ሰራተኛው እጅ መንሻ ለሚከፍሉት ቀንሶ ጉቦ ላልከፈሉት አብዝቶ ከኔ ብሔር አይደሉም ከኔ ሰፈር አልተወለዱም ብሎ ሲያስብ ደግሞ እንዲሁ ጨምሮ የኔ ወገን ናቸው የሚላቸውን ሰዎች ሲያገኝም አሳንሶ እንዲተምን የሚያስችለው የትርምስ አዋጅ ነው ማለትም ይቻላል። ከዚህ በተጨማሪም ከተሞቹ በየዓመቱ የሚመድቡት የካፒታል ወጪ በቤት ባለቤቶች ላይ የሚጣለውን ገቢ ሊወስነው እንደሚችል በአዋጁ ላይ ተጠቅሷል። ለምሳሌ አንድ ከተማ የ1 ቢሊዮን ብር የመንገድ፣ የ1 ቢሊዮን ብር የውሃ ፕሮጀክት ስራ በዚህ ዓመት እሰራለሁ ብሎ ቢያቅድ በዚያን ዓመት የሚሰበስበው የቤት ግብር ለዚህ ልማት ስራ በሚያስፈልገው ወጪ ምክንያት እንዲጨምር ሊሆን ይችላል። አንድ በውርስ ወይም በሌላ ምክንያት ቤት ያገኘ ግን ደግሞ ወርሃዊም ሆነ ዓመታዊ ምንም ገቢ የሌለው ዜጋ አሊያም ከዓመታት በፊት ከወዳጆቹ ጋር በሆነ መንገድ ከባንክ ተበድሮ ወይም በሌላ መንገድ ቤት ሰርቶ አሁን በጡረታ ላይ የሚኖር የቤት ባለቤትም ከዚህ ግብር ሊነጹ እንደማይችሉ ተቀምጧል።
ሳይከፈልበት ቀርቶ የንብረት ታክስ በሚሸጥበት ጊዜ ወይም በሚዘዋወርበት ጊዜ ወደኋላ ተመልሶ የ5 ዓመት ይከፍላል የተባለው ወደ 2 ዓመት መቀነሱ እነሱ በሰፊ ቅሬታ ሲቀርብባቸው የነበሩ፣ ቢሻሻሉ ሲባል የነበሩ ናቸው። እሱ ጥሩ ነው።
በ2013 የብልጽግናው አገዛዝ ህገወጥ የምርጫ ድግስ ደግሶ ህጋዊ ሂደትን ያልካሄደም ለማስመሰል ሲባል የፈጸመውን ድግስ ተቀላቅለው ፓርላማ የገቡት ደሳለኝ ጫኔ የአገዛዙን የጦርነት እቅዶችና የራሱን ዜጎች ከውጭ ሀገር መንግስታት ጋር ሆኖ የወጋባቸውን ሁነቶች በማወደስ ውለታውን ለመመለስ ሲሞክሩ ቢታዩም እንዲህ ያሉ አዋጆችን ለመተቸትና ለመቃወም ያደረጓቸውን ጥረቶች ግን ታሪክ መዝግቦላቸዋል። የንብረት ታክስ አዋጁ ከ5 ወደ 2 ዓመት ቀንሶታል ብለው ያነሱት ነገር በህጉ ውስጥ እንዴት ያለ ነው የሚለውን እንመልከተው። አዋጁ በስማቸው የተመዘገበ ቤት ያላቸው ግን ደግሞ የንብረት ታክሴን መክፈል የሚያስችል የገቢ ምንጭ የሌላቸው ሰዎች እንዴት ይክፈሉኝ ሲል አንድ አንቀጽ አስገብቷል። አንድ የቤት ባለ ንብረት በአንድ በሚመለከተው የመንግስት ተቋም የገቢ ምንጭ እንደሌለው ከተረጋገጠ ለጊዜው ግብሩን እንዳይከፍል ይደረጋል። ይሁን እንጂ ቤቱን በውርስ ወይም በሽያጭ ወይም በሌላ መንገድ ለሶስተኛ ወገን በሚያስተላልፍበት ወቅት ገንዘብ አገኘ ተብሎ ይህንንም ከማድረጉ በፊት ያሉትን 2 ዓመታት ግብር እንዲከፍል ይደረጋል። ለምሳሌ በዚህ ዓመት ገቢ እንደሌላቸው የተረጋገጠላቸው አንድ ግለሰብ ከ2 ዓመት በኋላ በ2019 ዓ.ም በአንዳች አስገዳጅ ምክንያት ቤታቸውን ለመሸጥ ቢወስኑ የ2018ና የ2017ን ግብር አሁን ብር አግኝተሃልና ክፈል ተብለው ይገደዳሉ ማለት ነው። ይህም ለዚሁ ሙሰኛና ዘረኛ መዋቅር ሌላ የማጥቂያና የመጥቀሚያ ስልት ሆኖ ያገለግለዋል። አንድ ከግብር ክፍያ ለማምለጥ የሚፈልግ ገቢም ያለው የቤት ባለቤት ምንም ገቢ የለኝም ብሎ በብሔር፣ በትውልድ ሰፈር፣ በሃይማኖት ወዘተ ከሚቀርቡት የመንግስት ኃላፊዎች ወይም የእጅ መንሻ ከፍሎ ማረጋገጫ ሊያጽፍ የሚችልበት አለያም ምንም ገቢ የሌለው ግን ቤት ያለው ሰው ገቢማ አለህ ተብሎ በሃይማኖት፣ በአካባቢ ወይም በፖለቲካ አመለካከት ምክንያት እንዲወሰንበት የሚያደርግ ሌላ የትርምስ አዋጅ ነው። ከዘመናት በፊት በምንም አይነት መንገድ ቤት የሰሩ ግን ደግሞ አሁን በጡረታ የሚኖሩ ዜጎችም የቤት ግብር መክፈላቸው እንደማይቀር ከአዋጁ መረዳት ይቻላል። ምንም አይነት ገቢ የሌላቸውን ሰዎች ሳይቀር ሲሸጡት ወይም ለሌላ ሰው ሲሰጡት እንዲከፍሉ የሚያስገድደው አዋጁ ጡረተኞችን የገቢ ምንጭ ያላቸው አድርጎ ስለሚቆጥራቸው የመክፈል ግዴታ ውስጥ ይጥላቸዋል። በዚህም አሁን ከሚያገኙት ደሞዝ የላቀ ግብርም ሊጠብቃቸው ይችላል። አንድ ጡረተኛ በደህናው ዘመን በእገዛም ይሁን በባንክ ብድርና ቁጠባ ወይም በሌላ መንገድ የሰራውን ቤት ዛሬ 20 ሚሊዮን ቢተመን ከ20 ሺህ እስከ 200 ሺህ ብር የመክፈል ግዴታ ሊኖርበት እንደሚችል ከአዋጁ አንቀጾች ላይ መረዳት ይቻላል። የአንድ ጡረተኛ ደሞዝ በጥቂት ሺዎች በሚቆጠርበት በዚህ ወቅት ሰርቶም ይሁን ወርሶ ባገኘው ቤት ምክንያት ከሚያገኘው ገቢ በብዙ ሺህ እጥፍ የሚበልጥ ታክስ እንዲከፍል ይደረጋል ማለት ነው። ይህንን ናላ የሚያዞር አዋጅም አልከፍልም ብሎ አንድ ወር የሚያሳልፍ፣ አንድ ቀን የሚያሳልፍ ወይም ምንም የማይከፍል ሰው ምን ይደረጋል የሚለውንም አዋጁ አስቀምጧል።
ኢንተርኔት ላይሰራ ይችላል። ባንክ ኦንላይን በሚከፈልበት ጊዜም ችግሮች ሊፈጠሩ ይችላሉ። ይሄ መተንፈሻ ሰዓት ያስፈልገዋል። የመጀመሪያው 5 ቀን 5% ይከፈል ከማለት እስከ 5 ቀን መከፈል አለበት፣ እስከ 10 ቀን መከፈል አለበት መባል አለበት እንጂ immediately ቅጣት እንዴት ይጀምራል? በተለያየ ምክንያት ሰው ላይከፍል ይችላል፣ ላይሄድ ይችላል እና ሀዘን ሊገጥም ይችላል። ቤተሰብ ውስጥ ችግሮች ሊያጋጥሙ ይችላሉ እና እስከዚህ ባለው ቀን ተብሎ ሊቀመጥ ይገባል።
የብልጽግናውን ሹማምንት ለማወደስ አማርኛ ሲያንሳቸው የሚስተዋሉት ቢሊዮነሩ አሸብር ወልደ ጊዮርጊስ የግብር ክፍያው ያሳሰባቸው አይመስልም። እሳቸው እንዳሉት አከፋፈሉ እንጂ ክፍያው የሚያስጨንቅ አይደለም። እናም አንድ የቤት ባለቤት ግብሩን የሚከፍልበት ቀንና ቅጣቱ እንዲስተካከል ጠይቀዋል። ሆኖም እሳቸውን የሚያዳምጣቸው የለም። በአዋጁ ላይ ይህንን የቤት ታክስ የመክፈል ግዴታ ያለበት ማንኛውም ሰው በታክስ ውሳኔ ማስታወቂያ በተገለጸ ቀነ ገደብ ውስጥ ታክሱን ሳይከፍል ከቀረና ከመጨረሻው የመክፈያው ቀን ቀጥሎ ባለው የስራ ቀን ያልተከፈለውን ታክስ 5% የገንዘብ ቅጣት መክፈል ይጠበቅበታል። በሌላ አገላለጽ ሐዘን ገጥሞት ወይም አደጋ ደርሶበት ከአገር ወይም ከከተማ ወጥቶ ወይም በሌላ ምክንያት ሰኔ 30 ላይ ሳይከፍል ቢቀርና በማግስቱ ሐምሌ 1 ቢሄድ 5%ቱን ጨምሮ መንግስት ይጠብቀዋል ማለት ነው። በመሆኑም 100 ሺህ ብር መክፈል የነበረበት ሰው በአንድ ቀን ምክንያት 105 ሺህ ብር ለመክፈል ይገደዳል ማለት ነው። እንዲህ እያለ የሚከፍለው መጠን ከንብረት ታክሱ 100% ከበለጠ ነገሩ ከባንክ ጋር ይያያዝበትና በባንኮች አማካይ የማበደሪያ ወለድ ላይ 3% ታክሎበት ወለድ እንዲከፍል ይደረጋል። ይህንንም በሌላ መንገድ ስንገልጸው አንድ 100 ሺህ ብር ታክስ መክፈል የሚጠበቅበት ሰው በተለያዩ ምክንያቶች ሳይከፍል ከቀረ ቅጣቶቹ ተደምረው ከዋናው ታክስ ማለትም ከ100 ሺህ ብሩ ከበለጡ ጉዳዩ ከባንክ ጋር ይያያዛል። ከዚያም ባንኮቹ ለደንበኞቻቸው ለወትሮ ሲያበድሩ 14% ወለድ የሚያስከፍሉ ከሆነ ይህ የቤት ባለቤት ግን 3% ተጨምሮበት በአጠቃላይ 17% ያህል የመክፈል ግዴታ ውስጥ ይገባል ማለት ነው።
ይህም ማለት 117,000 ብር እንዲከፍል ይደረጋል እንደማለት። በክልል ከተሞች ለልማት የተሰጠ ግን ደግሞ በተለያየ ምክንያት ሳይለማ የቆየ ወይም አንድ ለንግድ ስራ ተብሎ የተሰራ ቤት አገልግሎት ላይ ሊውል ከሚገባው ጊዜ በበለጠ አገልግሎት ላይ ሳይውል ከቆየ በንብረቱ ላይ ከፍተኛውን የግብር ጣሪያ ተፈጻሚ እንደሚደረግበት ተገልጿል። አንድ ሰው ለስራ በወሰደው ቦታ ላይ ልማት እንዳያከናውን ያገደው ራሱ የመንግስት ቢሮክራሲ ቢሆንም የቤት ግብሩን የመክፈል ግዴታ ግን ይኖርበታል። ቀጥሎ የሚነሳው ጥያቄ የፌዴራሉ ፓርላማ ይህንን ሕግ አውጥቶ ለክልሎች የመስጠት ስልጣን አለው ወይ የሚለው ነው። የሕግ ባለሙያዎችም ሆኑ ሕገ መንግስቱን የመረመሩ ሰዎች ግን ይህንን የማድረግ መብት የለውም ይላሉ። ክልሎችን ሉዓላዊ ናቸው የሚለው ሕገ መንግስቱ ለክልልና ለፌዴራል የሚሰጡ ስልጣኖችን ዘርዝሯል። የፌዴራሉ ፓርላማ ክልሎች ታክስ የሚሰበስቡበትን መንገድ ሕግ አውጥቶ እንደሚያሰራጭ የገለጸው ነገር የለም። በተለይ ታክስን በተመለከተ ክልሎች በሉዓላዊ ግዛታቸው ውስጥ መሰብሰብ እንደሚችሉ በግልጽ የሚያስቀምጠው ሕገ መንግስቱ የፌዴራሉ መንግስትም ከፌዴራል ኮርፖሬሽኖች፣ ድርጅቶች፣ ከዓለም አቀፍ ሰራተኞችና መሰል አካላት ታክስ የሚሰበስብበትን አዋጅ ማውጣት እንደሚችል ይገልጻል። በግልጽ ያልተቀመጠ የታክስ አሰባሰብና የታክስ ጉዳይ ካለ ግን ስልጣኑ የክልሎች ነው ይላል። ስለዚህ የንብረት ታክስን በተመለከተ በሕገ መንግስቱ ላይ በግልጽ ስላልተቀመጠ ይህ ስልጣን የክልሎች እንጂ የፌዴራሉ ፓርላማ አውጥቶ የሚያከፋፍለው አይሆንም ይላሉ የሕግ ባለሙያዎች። ይህንን ሕገ መንግስታዊ ድንጋጌን የሚጥሰው ይህ አዋጅ ግን ለክልል ከተሞች ለደብረ ማርቆስም፣ ለይርጋለምም፣ ለአዲግራትም፣ ለሎጊያም የሚሰራ ሕግ አውጥቷል። አዋጁን እጃቸውን አውጥተው ባጸደቁት የፓርላማ አባላት ዘንድ እንዲህ ያለው የሕጋዊነት ጥያቄ አልተነሳበትም። ተገቢ ሕግ አይደለም፣ አዲስ አበባ ለእኛ ሕግ አያወጣም ብሎ የተቃወመ ደፋር ክልልም አልተገኘም። አዲስ ሀብት መፍጠር፣ ዜጎች አዲስ ንብረት እንዲያፈሩ ማበረታታት፣ ቤቶችን ሰርቶ መስጠት የማይሆንለት አገዛዙ በቀደሙት ዘመናት ዜጎች ያፈሯቸውን ንብረቶች፣ መኖሪያ ቤቶች፣ ከባንክ ተበድረው የሰሯቸውን ቤቶችና ህንፃዎች ምክንያት አድርጎ በዚህ መልኩ ግብር ይሰበስብባቸዋል። ግብር ሰብስቦም ጥይትና ታንክ፣ ድሮንና መድፍ ይገዛል። ከዚያም ይህንኑ ህዝብ ይገድልበታል። በተረፈው ቤተ መንግስት ይሰራበታል። አዋጁ ዜጎች ከዚህ በኋላ ቤት እንዳይሰሩ፣ ንብረት ለማፍራት እንዳይጥሩ ከማድረጉም በላይ በሪል ስቴት ኢንቨስትመንት ላይ ለመሰማራት የሚፈልጉትንም ከአገር እንዲሰደዱ የሚያደርግ ነው። የዚህ አዋጅ ባለቤት ግን አይኤምኤፍና ዓለም ባንክ መሆናቸው ግልጽ ሆኗል። ይህንን አንዳንድ የብልጽግና ባለስልጣናትም በአሁኑ ወቅት እያመኑት በፌስቡካቸውም ላይ እየጻፉት ነው። የብልጽግናው አገዛዝ የፓርላማ አባል ሀውለት አህመድ ይህ አዋጅ በአለቃችን በአይኤምኤፍ ትዕዛዝ የወጣ ነው ማለታቸው ያለ ምክንያት አይደለም። ዓለም አቀፎቹ የገንዘብ ተቋማት ለብልጽግናው መንግስት 20 ቢሊዮን ዶላር ለማበደር ቃል ገብተው ያስቀመጡለትን ቅድመ ሁኔታዎች አፈጻጸማቸውን እያዩ ገንዘቡን እየለቀቁለት ነው። ዛሬም ይህንን ዘገባ በምናጠናቅርበት ሰዓት 250 ሚሊዮን ዶላር እንደተሰጠው ብሉምበርግ ጽፏል። እና አይኤምኤፍ ይህንን የሚያደርጉት ብድሩን ለመመለስ የሚያስችለውን ገቢ እያመነጨ ነው ወይ? ባልነውና ባዘዝነው መሰረት የነዳጅ ድጎማውን አንስቷል ወይ? በመመሪያችን መሰረት ለድሃዎች የሚያደርገውን ድጋፍ ቀንሷል ወይ? በየቀኑ ብር የመግዛት አቅሙ እንዲዳከም አድርግ ያልነውን እየፈጸመ ነው ወይ የሚለውን ገምግመው ነው። በዚህ ዓመት 1.5 ትሪሊዮን ብር እሰበስባለሁ ብሎ ቃል የገባው ብልጽግና ይህንን ለማሳካት የማይቀጣና የማይከፈልበት ነገር የለም ያለ ይመስል ነጠቃ ላይ ተሰማርቷል። የዜጎችን ኑሮ ሰማይ ጠቀስ አድርጎ እሱ ግን ሰማይ ላይ ሆኖ የሚተኩስ ድሮን የሚገዛበትን ዶላር ከነ አይኤምኤፍ ያገኛል። ለዚህ ነበር የብልጽግናዎች አለቃ አብይ አህመድ እና አይኤምኤፍን የእናት መቀነት ናቸው በማለት ሲያስተዋውቁ የነበረው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።